ሲህር በኢስላም ከታላላቅ ወንጀሎች ውስጥ የሚቆጠር፣ ነቢዩ ሰለላሁ ዐለይሂ ወሰለም በንግግራቸው በአላህ ላይ ከመካድ በኋላ በሁለተኛ ደረጃ የጠቀሱት የወንጀል አይነት ነው። መልእክተኛው እንዲህ አሉ፣ اجتنبوا السبع الموبقات፣ ሰባት ሰዎችን ለጥፋት ከሚዳርጉ ወንጀሎች ራቁ። قالوا يا رسول الله وما هن፣ ሶሓቦችም አንቱ የአላህ መልእክተኛ፣ ለመሆኑ እነዚህ ወንጀሎች እነማን ናቸው? አሏቸው። የአላህ መልእክተኛም እንዲህ አሉ፣ الشرك بالله፣ በብቸኛው አምላክ አላህ ላይ ማጋራት፣ والسحر፣ ድግምት መስራት፣ وقتل النفس التي حرم الله إلا بالحق፣ ያለ አግባብም አላህ እርም ያደረጋትን ነፍስ መግደል፣ وأكل الربا፣ ወለድ ወይንም አራጣን መብላት፣ وأكل مال اليتيم፣ የድሃ አደግን አባታቸው በልጅነታቸው እያሉ የሞቱባቸውን ልጆች ገንዘብም ያለ አግባብ መብላት፣ والتولي يوم الزحف፣ በጦርነት ጊዜም ያለ በቂ ምክንያት ከጦርነት ማፈግፈግ መሸሽ፣ وقذف المحصنات المؤمنات الغافلات፣ አማኝ ጥብቆችንም ከዝሙት የዘነጉ ሴቶችንም በጸያፍ የዝሙተኝነት ስድብ መሳደብ ነው አሉ። رواه البخاري። ድግምት መስራትም ሆነ ማሰራት በኢስላም ሐራም ነው። ዑለማኡል ኢስላምም በሙሉ ድምፅ ይህ ታላላቅ ከሚባሉት ወንጀሎች ነው በማለት ተስማምተውበታል። ድግምት ከኢስላም አጥር በማውጣት ክህደት የሚሆንበት፣ ከኢስላም መንገድም ሳያወጣ ትልቅ ወንጀል የሚሆንበትም ጊዜ አለ። ድግምቱ በንግግር እንዲሁም በተግባር የተከወነ ከሆነ የዚህ ንግግርና ሥራ ባልተቤት የሆነው ሰው በአላህ ይክዳል፣ ከኢስላም አጥርም ይወጣል። ከዚህ ውጪ ከሆነ ግን ከኢስላም አጥር አያስወጣውም ይሉናል የተወሰኑ የዑለማ ክፍሎች። ድግምት መማር ማስተማርም እንዴት ይታያል የሚለውን ስንመለከት ደግሞ ድግምትን መማርም ማስተማርም ሐራም ነው። የክህደት ነገርም በውስጡ ከተቀላቀለው ደግሞ ይህ ሰው ይከፍራል። አላሁ ተዓላ ሳሂር ደጋሚ የሆነ ሰው በአኸራ ምንም ቦታ ፈንታ እንደሌለው በተከበረው ቁርአኑ በሱረቱል በቀራ እንዲህ ይለናል። ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون። የገዛውም ሰው ለእርሱ በመጨረሻይቱ አገር ምንም ዕድል የሌለው መሆኑን በእርግጥ አወቀ። ነፍሶቻቸውንም በእርሱ የሸጡበት ዋጋ ከፋ። የሚያውቁ በሆኑ ኑሮ ባልሰሩትም ነበር። ደጋሚ የሆነ ሰው እርሱ በአላህ ላይ የሚያጋራ ሙሽሪክ ነው። በዱንያ ያለው ሸሪዓዊ ብይንም መገደል ነው። በመጪው ዓለም በአኸራ ደግሞ ከነድግምት ሥራው ወደ አላህ ተጸጽቶ ሳይመለስ ከሞተ መቀጣጫ የምትሆነው የጀሃነም እሳት ነው የምትጠብቀው። አላሁ ተባረከ ወተዓላ በዚያው አሁን ባየነው የቁርአን አንቀጽ መጀመሪያ ላይ እንዲህ ይለናል፣ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا። ሰይጣናትም በሱለይማን ወይንም በሰለሞን ዘመነ መንግሥት የሚያነቡትን ድግምት ተከተሉ። ሱለይማንም አልካደም፣ ድግምተኛ አልነበረም። ግና ሰይጣናት ሰዎችን ድግምትን የሚያስተምሩ ሲሆኑ ካዱ። ያንንም በባቢል በሁለቱ መላእክት በሃሩትና ማሩት ላይ የተወረደውን ነገርም ያስተምሯቸዋል። እኛ መፈተኛ ነንና አትካድ እስከሚሉም ድረስ አንድንም አያስተምሩም። ሰደቀ ላሁ ልዐዚም። ይህ ደጋሚ ከነ ድግምቱ ወደ አላህ ሳይመለስ ከሞተ ካፊር ስለሆነ ዘለዓለም አላህ ይጠብቀንና በጀሃነም እሳት እየተቀጣ ይኖራል። ምክንያቱም ይህ ሲህር ወይንም ድግምት የሚባለው ነገር ሸያጢኖችን በመለማመን የሚደረግ ተግባር ነውና በሸያጢኖች መረዳት፣ መታገዝ፣ ወደ እነርሱም መጠጋት ደግሞ ዱዓ የሚባለውን የአምልኮ ተግባር ስላለበት ኩፍር በአላህ መካድ ነው። በዱንያ ደግሞ በሸሪዓዊ አካሄድ የሚመሩ የሆኑ አመራሮች እንዲገደል ትዕዛዝን መስጠት አለባቸው። ታላቁ ሰሓባ ዑመር ረዲየላሁ አንሁ ደጋሚ የሆነ ሰው እንዲገደል አዟል። ልጁ ሐፍሳም ረዲየላሁ አንሃ አንዲት አገልጋዩዋ ሲህር ስትሰራ አይታት እንድትገደል አሳልፋ ሰጣታለች። ደጋሚ የሆነ ሰው በዱንያ ይገደላል። ከነሲህሩ ወደ አላህ ሳይመለስ ከሞተም ካፊር ይባላል። በጀሃነም እሳትም አላህ ይጠብቀንና ለዘለዓለም ይኖራል። አብዛኛው የሙስሊም ሊቃውንት ደጋሚ የሆነ ሰው ይገደላል በሚለው ተስማምተዋል። ማስረጃቸውም በሱነን ላይ የተጠቀሰው ሐዲስ ነው። ጁንዱብ ከበኒ ኡመያዎች አንድኛቸው በሚመሩበት ጊዜ ወደ እርሱ ገባ።
በዚህ ጊዜ ታዲያ አንድ ደጋሚ ሰው አንድ ተራ ሰው ሊከውናቸው የማይችላቸውን ነገሮች መስራት ጀመረ። የአንድን ሰው ራሱን ይቆርጠውና ራሱን በእጁ ይዞ መልሶ ወደ ቦታው ይመልሰዋል። ይህንንም ድግምት ያዩ ሰዎች ሱብሓነላህ፣ ይህ ሰው ሕያው ያደርጋል ይገድልማል አሉ። በሚቀጥለው ቀን ታዲያ ጁንዱብ ሰይፉን ታጥቆ መጣና أعوذ بالله من الشيطان الرجيم ካለ በኋላ የተወሰኑ የቁርአን አንቀጾችን አነበበ። ወደ ደጋሚውም ቀረብ በማለት በሰይፉ አንገቱን መትቶ ጣለውና እውነተኛ ከሆንክ ራስህን ቀስቅስ፣ ሕያው አድርግ አለው። ከዚያም እንዲህ አለ፣ መልእክተኛው እንዲህ አሉ፣ حد الساحر ضربه بالسيف፣ ደጋሚ የሆነ ሰው ቅጣቱ በሰይፍ መገደል ነው አሉ አለ። ሆኖም ይህንን ሐዲስ አልባኒ ዶዒፍ ነው ብለውታል። ደጋሚዎች በሰዎች ሕይወት ላይ የሚያደርሱት ጉዳት ምስቅልቅል በጣም ትልቅ ነው። ሳሂር እንዲገደል መደረጉ ከማህበረሰብ አንጻር ጥቅሙም ትልቅ ነው። ሲህርን መማር ማስተማርም ክልክል ነው። በተለይ በተለይ ከአላህ ጋር የሚያጋጭ ንግግር ተግባርም ከተቀላቀለው ደግሞ ኩፍር ወይንም ክህደት ነው። ሲህርን በሲህር መፍታት ሐራም ነው። ምክንያቱም ሲህር ሊፈታ የሚችለው በመሰሉ ሲህር ሳይሆን ሲህሩ ሊሳነው ሊወጣው በማይችለው ኢስላማዊ በሆነ ሩቅያ ነው። ድግምቱ በዚህ መንገድ ያልተፈታለት ሰው ደግሞ መታገስ፣ በዱዓ ላይ ሌይል ተነስቶ መበርታት፣ ሩቅያ ላይ መዘውተር፣ ሱረቱል በቀራንም በመቅራት ላይ ማብዛት፣ ዚክርንም መያዝ፣ የነቢዩን ሱና ኮቴ በኮቴ በእያንዳንዱ እንቅስቃሴው መከተሉ ይበልጥለታል። አንዲት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር የመጣችን ሴት ታሪክ እንመልከትና እናብቃ። አንዲት እንደ አውድቅ ያለ በሽታ የያዛት ሴት ወደ መልእክተኛው ዘንድ በመምጣት የሚጥል በሽታ እንዳለባትና አዙሯት በምትወድቅም ጊዜ የምታረገውን ነገር ስለማታውቅ ልብሷ ተገላልጦ አካሏ እንደሚታይ በመናገር ከዚህ በሽታ አላህ ፈውሱን እንዲሰጣት ዱዓ እንዲያደርጉላት ጠየቀቻቸው። መልእክተኛው ሰለላሁ ዐለይሂ ወሰለምም እንዲህ አሏት፣ اصبري ولك الجنة፣ ታገሺ፣ በመታገስሽም ምክንያት ጀነትን ታገኛለሽና ከፈለግሽም ደግሞ ዱዓ ላደርግልሽም እችላለሁ ቢሏት እርሷም እታገሳለሁ፣ ባይሆን በምወድቅበት ጊዜ ልብሴ እንዳይገላለጥ ዱዓን አድርጉልኝ አለቻቸው። እርሳቸውም ሰለላሁ ዐለይሂ ወሰለም ልብሷ እንዳይገላለጥ ዱዓን አደረጉላት ይባላል። اللهم إنا نعوذ بك من السحر والسحرة والجن والشياطين نعوذ بك من شرارهم وشرورهم رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون።